ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ቅዱስ ባህሪ ልዑለ ባህሪ ቅዱስ እግዚአብሔር በቸርነቱ ጠብቆ ከዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። ወሶበ ትጸውሙ ኢትኩኑ ከመ መደልዋን የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለ ቃል መነሻ በማድረግ እግዚአብሔር አምላክ የፈቀደልን ያህል እንነጋገራለን። እግዚአብሔር ለሕይወታችን እንደሚመች፣ እንደሚስማማ፣ እንደሚገባን አድርጎ እንዲመክረን እንዲያስተምረን መልካም ፈቃዱ ይሁንልን። በምትጾሙበት ጊዜ እንደ ግብዞች አትሁኑ የሚል ቃል መነሻ አድርገን እንመለከታለን። እዚህ ላይ የምንመለከተው ሁለት ነገር ነው። አንድ ጾም ምንድን ነው? ጾም እንዴት መጾም አለበት? ጾም እንዴት በአግባቡ ከተጾመ የሚገኘውን ዋጋ ሁለት ሶስቱን ለብቻ እንመለከታለን። በልዩነት ደግሞ ግብዝነትስ ምንድን ነው የሚለውም በአጭሩ እንመለከታለን ከሰዓታችን አኳያ ማለት ነው። ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜ እንደ ግብዞች አትሁኑ። ታዲያ በምን መልኩ ምንጾም የሚለውን ከማየታችን አስቀድሞ ግብዝነት ምንድን ነው የሚለውን እንመልከት። እነዛ ፊታቸውን አጠውልገው ግንባራቸውን ቋጥረው ሰውነታቸውን ለውጠው ይታያሉና እንደ ጾሙ ሰው ያውቃቸው ዘንድ ይላል እግዚአብሔር። ግብዝነት ማለት በሌላ መንገድ ምን ማለት ነው መሰላችሁ? ያልሆኑትን መሆን የሆኑ ማስመሰል፣ የማያውቁትን እንደማያውቁ ማስመሰል፣ ለመምሰል ወይም ደግሞ መመጻደቅ፣ ልብ ከእግዚአብሔር የራቀ ሲሆን በሰው ፊት ራስን ጻድቅ ማድረግ ማለት ነው። መመጻደቅ ማለት ያልኖሩትን ኑሮ እንደ ኖሩ አድርገው ማውራት፣ ያልኖሩትን ኑሮ እንደ ኖሩ አድርጎ ማሳየት፣ የማያውቁትን ነገር እንደሚያውቁት አድርጎ ማሳየት ማለት ነው ግብዝነት። እና ይሄንን ማንኛውም ጾም ስንጾም ለሰው ብለን ሳይሆን መጾም ያለብን ሰው እንዲያየን ሳይሆን ሰው እንዲያውቅልን ሳይሆን ለማስመሰል የውሸት ሳይሆን ውሸት ማለት ነው ሙሉ በሙሉ ግብዝነት፣ ሌላ ነገር የለውም። እንዲህ ይላል ጌታ እንዳውም አማን እብለክሙ ነሥኡ እሴቶሙ፣ እውነት እላችኋለሁ የወዲህኛውን ውዳሴ ከንቱ ዋጋቸውን አገኙ ሀጉሉ ይልና የወዳኛውን ዋጋቸውን ግን አጡ ይላል። አጡ ብዬ እነግራችኋለሁ። ዋጋ የለውም። ግብዝ ሰው፣ የውሸት ጾም የሚጾም ሰው፣ የማስመሰል ጾም የሚጾም ሰው፣ የማስመሰል ትሩፋት የሚሰራ ሰው ዋጋ የለውም። ምናልባት እሱ ውዳሴ ከንቱ ይሆናል ፈልጎ የሚያደርገው። አዎ ሰው እሱ ገሌ ጾመኛ ነው፣ ገሌ ጸሎተኛ ነው፣ ገሌ ደግ ነው፣ ገሌ አስታራቂ ነው፣ ገሌ መልካም ሰው ነው ብሎ ሰው አውርቶለት ይሆናል። እሱ ይሄንን ነው የሚፈልገው። ይሄንን ደግሞ ከሰው አግኝቶታል። ከእግዚአብሔር ደግሞ ምንም የለውም፣ ከኔ ምንም የለውም ብሎ ጌታ ተናግሯል። ስለዚህ እኛ እንዴት መጾም አለብን የሚለውን ባጭሩ እንመልከት። ወአንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ፣ እናንተስ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ወሕጽቡ ገጸክሙ፣ ፊታችሁንም ታጠቡ፣ የታጠበ እንዳይታወቅበት አይታወቅባችሁ ይላል ጌታ። አይታወቅባችሁ። ይሄንን ስለ ጾም ዝርዝር እንዴት መጾም ካለብንና እንዳለብንና ጾመን ምን እንደምናገኝ ከማየታችን በፊት ጾም ማለት ምን ማለት ነው የሚለውን ባጭሩ እንመልከት። ባጭሩ ጾም ማለት ያለ ምግብና መጠጥ መዋል ነው፣ ማደር ነው፣ ወይም መሰንበት ነው፣ ወይም መቆየት ነው። ለብዙ ቀንም ሊሆን ይችላል፣ ለብዙ ሰዓታትም ሊሆን ይችላል፣ ለጥቂት ቀናትም ሊሆን ይችላል። ይሄንን ከመጽሐፍ ቅዱስ ላይም ማየት እንችላለን። በዚህ በመጽሐፈ አስቴር ምዕራፍ 4 ቁጥር 16 ላይ ስንመለከት ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉም አትጠጡም ብላ አስቴር ለወገኖቿ ተናግራለች። ጾም ማለት አንድ ያለ መብል ያለ መጠጥ መዋል ነው። ወይንም 3 ቀንም ይሁን 4 ቀንም ይሁን 40 ቀንም ይሁን ያለ መብል ያለ መጠጥ መዋል ማደር ነው። ይቻላል። አንድ ቀንም አይደለም 40 ቀንም ዓመታትም ያለ መብል ያለ መጠጥ መኖር ይቻላል። ይሄን አባቶቻችን አሳይተውናል። ለምሳሌ እኛ ገዳም የምናውቃቸው እነ ባህታዊ ገብረ ኢየሱስ፣ እነ አባ ነምሩ፣ እነ አባ ማርቆስ 40ውን ቀን አንድ ኮዳ ብቻ ነው ይዘው የሚገቡት። 40ውን ቀን ጾማ ያችንም አንድ ኮዳ ሳያስታውሷት ረስተዋት ዕለተ ሕማሙን መከራውን እያሰቡ እየጾሙ እየጸለዩ እየሰገዱ ኮዳዋን አንዷን ኮዳ እንኳን ሳያጎሏት ሳይቀምሷት ይወጣሉ። ጌታም ሰው በመብልና በመጠጥ ብቻ እንደማይኖር በቃሉ መኖር እንደሚችል ተናግሯል። ሌላው ጾም የሚባለው ከስጋና ከሚያሰክር እና የማይገባ ከሚያሳስብ መጠጥ መከልከል ነው። ይህንንም መጽሐፍ ቅዱስ ላይ ማየት እንችላለን። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ ስንመለከት በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ይላል ሳዝን ነበርሁ፣ ማለፊያም እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም ይላል ዳንኤል። በጾም ወራት ስጋ አይበላም፣ ወተትም የእንስሳት ተዋጽኦ ማንኛውም ሙሉ በሙሉ አይበላም፣ አይጠጣም። ይሄ ብቻ አይደለም፣ የሚያሰክሩ መጠጦች፣ አልኮሎች፣ ቢራም ሊሆን ይችላል፣ ድራፍትም ሊሆን ይችላል፣ ጠላም ሊሆን ይችላል፣ ጠጅም ሊሆን ማንኛውም ነገር አይጠጣም። ይሄኛውም ይህንም ፍትሐ ነገሥቱ ላይ እናገኘዋለን። ይኸውን ይታወቅ በተለያዩ ገዳማት ስንሄድ በታላላቅ አጽዋማት በሰባቱ አጽዋማት ማለት ነው አልኮል አይጠጣም፣ ክልክል ነው። ምናልባት ውሃ ምናምን ሊቀምሱ ይችላሉ። ከዛም ደግሞ ገብስ ነገር እንደዚህ እንደ ኪነቱ አድርገው ሊቀምሱ ይችላሉ እንጂ አልኮሎች አይጠጡም፣ ክልክል ነው በጾም ወራት። ሌላው ሶስተኛው ጾም የሚባለው ህዋሳት ሲጾም ነው። ህዋሳቶቻችን መጾም አለባቸው። እጃችን ያልተፈቀደለትን ነገር ማንሳት የለበትም፣ መንካት የለበትም። ዓይናችን ያልተፈቀደለትን ነገር ማየት የለበትም። ጆሮአችን ያልተፈቀደለትን ነገር መስማት የለበትም። አንደበታችንም መዋሸትም የለበትም፣ ክፉ መናገር የለበትም። ልባችንም ክፉ ነገር ማሰብ የለበትም። አምስቱ ህዋሳቶቻችን መጾም አለባቸው። ቅዱስ ያሬድ እንደተናገረው ዓይንም ይጹም፣ ጆሮም ይጹም፣ አንደበትም ይጹም፣ ህዋሳቶቻችን ሙሉ መጾም አለባቸው። ጾም ጾም የሚባለው እንደዚህ ሲሆን ነው። ይሄንን ካየን በኋላ ጾምን ሁለት ቦታ ከፍለን ማየት እንችላለን። የማህበር ጾም አለ፣ የግል ጾም አለ። የግል ጾም ለሀገር የምንጾመው፣ ለራሳችን የምንጾመው፣ ለቤተሰብ የምንጾመው፣ ለወገን የምንጾመው እነኚህ የግል ጾሞች ናቸው። ለምሳሌ ሁለተኛ መጽሐፈ ሳሙኤል ምዕራፍ 12 ቁጥር 16 ላይ ስንመለከት ዳዊትም ስለ ሕፃኑ እግዚአብሔርን ለመነ፣ ዳዊትም ጾመ፣ ገብቶም በመሬት ላይ ተኛ። የቤቱን ሽማግሌዎች ተነስተው ከምድር ያነሱት ዘንድ ባጠገቡ ቆሙ። እርሱ ግን እምቢ አለ። እንጀራም ብላ አሉት፣ አልበላም አለ። ዳዊት የጾመው ልጁን እግዚአብሔር እንዲምርለት፣ ልጁ ታሞበት ማለት ነው። እኛ ስንታመም፣ ወገን ሲታመም፣ ሀገር ሲታመም ልንጾም እንችላለን። እግዚአብሔር ሀገርንም ወገንንም ልጅንም ራሳችንም ከደዌ እንዲያድነን ማለት ነው። ይሄ የግል ጾም ነው። አዳም ስለ ራሱ የግል ጾም ጾሟል። ይሄ ማለት ከፈጣሪ ጋር በተጣሉበት ወራት ሔዋን አዳምን ፈጣሪያችን ብንበድለው እንጂ እንደፈረደብን ንስሐ ብንገባ እኮ ይቅር ይለናል አለችው። እሺ ምን ችግር አለ? አንቺ ያለሽና ቤት በኩል እግዚአብሔርማ መፍቀሬ ንስሐ ከባቲ ያበሳ ነበር፣ ይቅር ይለን ነበረ። ግን አንቺ ያለሽና እንዴት ይሆናል አላት አዳም ማለት ነው። አሁን እስከ አንተ ቃል አልወጣም ብለው እግዚአብሔር ይቅር እንዲላቸው እንዲታረቃቸው 40 ቀን ሳይሞላን አንወጣም ብለው ሰውነታቸውን ሰይፍ ከሚከፋፍል ባህር ገቡ። ገብተው 40 ቀን ሳይሞሉ ሰይጣን 5 ቀን ሲቀራቸው ሊያሳስታቸው ወደ እነሱ መጣ። አንተ ማነህ ሲለው እኔ መልአከ ብርሃን ቅዱስ ገብርኤል ነኝ። አይ ቀድሞ የፍጡር ቃል ሰምቼ ይሄ ሁሉ መከራ መጥቶብኛል። አሁንስ 40 ቀን ሳይሆነኝ ላልወጣ ቃል ገብቻለሁ፣ አልወጣም አለው አዳም። እምቢ ካልከኝ ሌላ ከኝ ነገር አለው ብሎ ሔዋን ጋር ሄዶ አንቺ ሔዋን ይሄ ባልሽ ቢነግሩት ቢነግሩት አይሰማም፣ ቀድሞ አትብላ ያለውን በልቶ የሁሉ መከራ መጣበት። አሁን ደግሞ ይቅር ብሎሃል ናውጣ ብለው እምቢ አለኝ እወቂበት ብሎ አስመስሎ ጥሎ ሄደ። ሔዋን ደንግጣ ሄዳ አዳም ፈጣሪያችን ስንኳን በዚህን ያህል ቀን በአንድ ቀን ይቅር ማለት አይቻለውም ብለህ ነው ናውጣ እንውጣ አለችው። ያው መልአኩ አትራቃት ገነት የምትገባ በሷ ምክንያት ነው ብሎት ነበረ። ወጣ። ሲወጣ ሰይጣን መንገድ ላይ ተከተላቸው። እኔ ማነኝ አወቃችሁኝ አላቸው። አላወቅኳችሁም፣ አላወቅንም፣ እኔ መልአከ ብርሃን ቅዱስ ገብርኤል ነኝ ብለህን አልነበረም ወይ አሉት። እኔማ ቀድሞ ዕፀ በለስን አብልቼ ገነት ያወጣኋችሁ ጠላታችሁ ጋርዳኤል ነኝ ብሎ ሳቀባቸው፣ አሾፈባቸው። አዳም ደንግጦ ወደቀ፣ እግሩ ደማ። ሰይጣን ክፉ ነው፣ ያቆስላል፣ ያደማል። የግል ሱባኤ ስንገባ ጥንቃቄ ያስፈልጋል። ቃላችንን ማጉደል የለብንም። ቃላችንን ማክበር መጠበቅ አለብን። አዳም ቃሉን ሳይጠብቅ ቀረ፣ ተጎዳበት፣ አልተጠቀመበትም በሱባኤው ማለት ነው። እንደዚሁ ደግሞ ዳንኤልን መመልከት እንችላለን። ዳንኤል ሱባኤ ገባ። ሱባኤ የገባው የናቡከደነጾርን ህልም እንዲገልጽለት ነበረ። ህልሙ እንዲገልጽለት ሱባኤ ሲገባ ግን ለ3 ቀን ብሎ ነበር የገባው። ለ3 ቀን ብሎ ሲገባ እግዚአብሔር በመጀመሪያው ቀን ገለጸለት የዳንኤልን የናቡከደነጾርን ህልሙን ትርጓሜውን። ዳንኤል ግን ህልሙ ቢገለጽለትም ትርጓሜ ቢገለጽለትም ልውጣ አላለም፣ አልወጣም። ዛሬ ሱባኤ የገባ ሰው 3 ቀን ካለ 3 ቀን ሳይጨርስ፣ 7 ቀን ያለ ሰው 7 ቀን ሳይጨርስ፣ 40 ቀን ያለ ሰው 40 ቀን ሳይጨርስ መውጣት እንደማይገባው ለእኛ አብነት፣ አርአያ፣ ምሳሌ ሊሆነን ዳንኤል ሱባኤውን ጨርሶ ወጣ፣ በሱባኤው ተጠቀመ። የግል ሱባኤ የምንገባው ለራሳችን፣ ለሀገር፣ ለቤተሰብ፣ ለወገን ማለት ነው። የማህበር ጾም የሚባሉት ደግሞ ሰባቱ አጽዋማት፣ ይሄ አሁን እየጾምን ያለነው ታላቁ ጾም አብይ ጾም፣ ዓርብና ረቡዕ ጾመ ድህነት፣ የነቢያ ማን ነው የሐዋርያት ጾም፣ ሰኔ ጾም፣ የፍልሰታ ጾም ነሐሴ 1 እስከ 16 የምንጾመው ማለት ነው። እንደዚሁ ደግሞ የነቢያት ጾም፣ ጾመ ገሃድ፣ ጾመ ነቢያት፣ ጾመ ነነዌ፣ እነኚህ ሰባቱ የማህበር ስለሆኑ ውዳሴ ከንቱ የላቸውም። እነዚህ እንዳውም ይላል ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 1:14 ላይ ስንመለከት ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ሰብስቡ፣ ወደ አምላካችሁም ወደ እግዚአብሔር ጩሁ ይላል። ይሄ ውዳሴ ከንቱም የለውም፣ ተርእዮም የለውም። ማንም ቢያይን ምንም አይደለም። ካላመን እርግጥ ምንድነው እገሌ ጾመኛ ነው ብለን ካደረግነው ውዳሴ ከንቱ ይሆናል። እገሌ እንዲለን ሰው እንዲያይን አደረግን ካደረግነው ማለት ነው። እነኚህ የአዋጅ የጋራ የማህበር ጾሞች ናቸው። እነኚህም በአግባቡ ልንጾም ይገባል፣ ከህፃናት እስከ አረጋውያን ማለት ነው። ታዲያ እነኚህ ጾሞች እንዴት መጾም አለባቸው የሚለውን ባጭሩ እኒ ሰዓታችን እየሄደ ስለሆነ ጾሞቹ በምን መልኩ መጾም አለባቸው የሚለውን እኒ አንደኛ በሀዘን ነው መጾም ያለባቸው። በሳቅ ዋዛ ፈዛዛ እየተናገርን እየጨፈርን አይደለም መጾም ያለባቸው። በንስሐ፣ ንስሐ በመግባት ማለት ነው። ራስን በማዋረድ፣ በፍቅር፣ በስግደት፣ በጸሎት፣ የተለያዩ መንፈሳዊ መጻሕፍቶችን እያነበብን ነው መጾም ያለብን እነኚህን ጾሞች። ይህንንም በዚህ በመጽሐፈ ነህምያ ምዕራፍ 9 ቁጥር 1 ላይም እናገኘዋለን። ሌላ ቦታም በሰፊው እዚሁ መጽሐፈ ነህምያ ምዕራፍ 1:4 ላይም ታገኙታላችሁ። 9:1 ላይ ያለውን ልንገራችሁ። በዚያም ወራት በ24ኛው ቀን የእስራኤል ልጆች ጾሙ ይላል። ጾመው ማቅም ለብሰው ይላል። ራስን ማዋረድ ማለት ነው። በጾም ወራት በላያቸውም ትቢያ ነስንሰው ተከማቹ ይላል። የእግዚአብሔርም የእስራኤልም ዘር ከእንግዶች ሁሉ ራሳቸው ለዩ። ከእንግዳ አለባበስ፣ ከእንግዳ ባህል፣ ከእንግዳ አስተሳሰብ፣ ከእንግዳ ነገሮች ራስን መለየት ያስፈልጋል። በዚህ በጾም ወራት ማለት ነው። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በጾማችን ወራት መጾማችንን ሳይሆን ማሰብ ያለብን፣ ማስቀደሳችን መስገዳችንን ሳይሆን ማሰብ ያለብን፣ ትሩፋታችንን ሳይሆን ማሰብ ያለብን፣ ኃጢአታችንን ማሰብ ያለብን። የእናቶቻችን ኃጢአት፣ የአባቶቻችን ኃጢአት፣ የወገኖቻችን፣ የራሳችንን ኃጢአት ለእግዚአብሔር እየተናዘዝን ይሄን በድያለሁ፣ ይሄን አድርጌያለሁ፣ በፊት መቆም አልችልም እያልን ተናዘዙ። በየስፍራቸውም ቆሙ ይላል። በየስፍራ መቆም ያስፈልግ። ወንዱ በወንዱ ቦታ፣ ሴቱ በሴት ቦታ። ያው ጾሙን ስንጾም በቤተ ክርስቲያን መከማቸት ግዴታ ስለሆነ፣ ቅዳሴ ማስቀደስ ስላለ፣ ሰዓታት መቆም ስላለ፣ ወንጌል መማር ስላለ፣ ሴቱ በሴት ቦታ፣ ወንዱ በወንዱ ቦታ፣ ካህናቱ በካህናት ቦታ በቦታቸው ቆመው ነው መማርም ማስቀደስም ማገልገልም ያለባቸው። ምክንያቱም ፈተናም ሊኖሩ ስለሚችሉ ማለት ነው። ሰይጣን ክፉ ነው። ይሄን አጋጣሚ ተጠቅሞ ሰው እንዳይጠቀም ማሰናከል መፈተን ስራው ስለሆነ ማለት ነው። የአምላካቸውን የእግዚአብሔርን የሕግ መጽሐፍ ደግሞ የቀን ሩብ ያህል አነበቡ ይላል። በዚህ በአጽዋማት ወራት መንፈሳዊ መጽሐፍ መመልከት ያስፈልጋል። ስጋን ማሸነፍ የሚችል፣ ራሳችን እንድንገዛ የሚችል፣ ራሳችን እንድናሸንፍ የሚያደርገን መንፈሳዊ መጽሐፍ ማንበብ አለብን። 3 የቀን ሩብ ያህል ተናዘዙ፣ ለአምላካቸውም ለእግዚአብሔር ሰገዱ። በጾም ወራት ስግደት ያስፈልጋል። ስጋ ዓላማው ስጋን ማድከም ነው። የስጋን ፈቃድ ማድከም ነው። ስጋን መግዛት ነው፣ ማሸነፍ ነው። ሌላው በጾም ወራት ልናደርጋቸው ከኛ የሚጠበቁ ነገሮች ጌታ በማቴዎስ ወንጌል ምዕራፍ 6:16 ላይ ስትጾሙ እንደ ግብዞች አትጠውልጉ ካለ በኋላ ምንድን ነው ያለው? ወአንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ፣ ራሳችሁን ተቀቡ አለ። ወኅፅቡ ገጸክሙ፣ ፊታችሁን ታጠቡ። ይሄ ማለት በአንድ በኩል የታጠበ ሰው የማይታወቅበት አይታወቅባችሁ ነው። በዋናነት ግን ምስጢሩ ቅባት የተባለው ፍቅር ነው። ፍቅርን ያዙና ጾሙ ነው። ያለ ፍቅር ዝም ብለን ብንጾም ዋጋ የለውም፣ ጾማችን ማለት ነው፣ ዋጋ የለውም። ስንጾም በፍቅር ነው። ወንድምን እየጠላን፣ ወንድምን እየናቅን፣ ወንድምን እያንቋሸሽን፣ እዚህ ሚስታችንን ወይ ደግሞ ባላችንን ወይ ደግሞ ጎረቤታችንን ወይ ደግሞ የስራ ባልደረባችንን እያኮረፍን፣ እየጠላን፣ እየናቅን መጾም ጾም አይደለም። ጾም በፍቅር ሁሉም በአንድ አይነት ማየት፣ እንደ ወንድም ማየት፣ እንደ እህት ማለት፣ እንደ እናት እንደ አባት ማየት፣ እንደዚህ ከሆነ ጾሙ ጾም ይሆናል። ለዚህ ነው ጌታም ሊቁም የተናገረው ቂም ይዞ ጾም አይሆንም።
ጥላቻ ይዞ ጾም አይሆንም። ጌታ ምንድን ነው የተናገረው? ሊቁ ምንድን ነው የተናገረው? ይቅርታ፣ የቂመኛ ሰው ጸሎት፣ የጸበኛ ሰው ጸሎት፣ የቀናተኛ ሰው ጸሎት ወይ ጾሙ በእሾህ መካከል እንደወደቀ አዝመራ ነው። ከእሾህ መካከል የወደቀ አዝመራ ለባለቤቱ አይረባውም አይጠቅመውም ይላል። ከታች አይዳብርም። ከታች እንደው ሳይዳብር እንደምን ሾልኮ እንኳን ቢወጣ፣ ሾልኮ እንኳን ቢወጣ ነው የሚለው። ሾልኮ እንኳን ቢወጣ አእዋፍ ሾኩን ተጠግተው ለቅሞ ያስቀሩታል እንጂ ለባለቤቱ አይረባውም አይጠቅመውም ይላል። የቂመኛም የነገረኛም የጥላቻ መንፈስ ያለበት ሰው ጾሙን ጸሎቱን ቅድመ እግዚአብሔር አይደርስለትም። ሰይጣን ይሄንን ክፋቱን ተጠግቶ የቂመኛውን ጸሎት እየለቀመ እየለቀመ ያስቀርበታል ይላል ሊቁ ማለት ነው። ሌላው ወሕጽቡ ገጸክሙ ቅብ የተባለው ትሕትና ነው። በጾም ወራት ትሕትና ያስፈልጋል። ያለ ትሕትና አይሆንም። ትሕትና ራስን ማዋረድ፣ ቅድም እንደተናገርነው ራስን ዝቅ ማድረግ ጌታ እንደተናገረው። ሌላው ቅብ የተባለ ትሕትና ማን ነው? ቅብ የተባለ ወሕጽቡ ገጸክሙ በአንብዐ ንስሐ ፊትን ማጠብ፣ በንስሐ እንባ፣ በንስሐ እንባ እያነቡ ነው መጾም የሚያስፈልገው። ያለ እንባ አይሆንም። ዛሬ እኛ የሚያነባ ማንም የለም። ልባችን ደረቀ፣ እንባችን ደረቀ። በጾም ወራት ኃጢአትን እያሰቡ ማልቀስ ያስፈልጋል። የሀገርን መከራ እያሰቡ ማልቀስ ያስፈልጋል። ያለ ለቅሶ ጾም ጾም አይሆንም። ሌላው ምንድነው? ወሕጽቡ በአንብዐ ንስሐ ራስን ማጠብ ቅብ የተባለ ትሕትና ነው። በትሕትና መጾም አለብን። ሌላው በጾማችን ወራት ከኛ የሚጠበቁ ብዙ ነገሮች አሉ። ያን ስንዘረዝር ሰዓታችን እንዳይሄድብን የጾሙን ጥቅም እንመልከት። ጾም በትሕትና፣ በፍቅር፣ በየዋህነት፣ በንስሐ፣ መንፈሳዊ መጻሕፍት በማንበብ፣ በስግደት፣ ንስሐ በመግባት መጾም እንዳለበት ካየን በኋላ የጾምን ጥቅም እንይ ባጭሩ። የጾምን ጥቅም ማየት አለብን። የጾም ጥቅም አንዱ የእግዚአብሔርን እርዳታ ለማግኘት፣ ከእግዚአብሔር ጋር ለመገናኘት፣ የተሰወረው ነገር እንዲገለጽልን፣ የራቀው ነገር እንዲቀርብልን፣ ያጣነውን እንድናገኝ፣ የሚያስጨንቀን ነገር እንዲወገድልን ነው። ይሄንን በማስረጃ ማየት እንችላለን። በዚህ በኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ ስንመለከት በዚያም ወራት 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ፣ እንጀራም አልበላ ውሃም አልጠጣ ይላል። ሙሴን ማለት ነው። ሙሴ እንጀራ ባለመብላቱ ውሃ ባለመጠጣቱ 40ውን ቀን አንድ ከእግዚአብሔር ጋር ተገናኘ። ሁለተኛ ጽላቱን ተቀበለ። ሶስተኛ ሕግና ስርዓትን ተቀበለ ከእግዚአብሔር። ልብ በሉ፣ ሙሴ ይሄንን ያገኘው ሕግ የተቀበለው፣ ጽላት የተቀበለው፣ ስርዓት የተረከበው ከእግዚአብሔር፣ እንደገና እግዚአብሔርን የሚያገኘው በጾም በጸሎት ነው። ያ ብቻ አይደለም። እግዚአብሔር ቤተ መቅደሱን ምኩራቡ እንዴት መስራት እንዳለበት ነግሮታል። በጾም ወራት ማለት ነው። መቅደሱን እንዴት መስራት እንዳለበት፣ ቅድስተ ቅዱሳኑን እንዴት መስራት እንዳለበት፣ ይሄንን ሁሉ እዚሁ ላይ ጠንቅቀን በሰፊው ማየት እንችላለን። ሰዓት ስለሌለን ጠለቅ ብለን ወደ ውስጥ ገብተን ለማየት ማለት ነው። ሌላው የጾም ጥቅሙ በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 24 ላይ እንደምንመለከተው ይህ አይነት ግን ከጾምና ከጸሎት በቀር አይወጣም ይላል። ይሄ ማለት አብሮ አደግ ጋኔን፣ እኛ አይነ ጥላ የምንለው ማለት ነው። እድል የሚያሰናክለው፣ ሰውን የሚያስጨንቀው፣ ሰውን ከሰው ጋር ተግባብቶ እንዳይኖር፣ ሰውን ሰርቶ ተለውጦ እንዳይኖር፣ ነግዶ ትርፋማ እንዳይሆን፣ ተምሮ እንዳይለወጥ የሚያደርግ ክፉ ሰይጣን አብሮ አደግ ጋኔን በጾም በጸሎት ካልሆነ አይወጣም። ጋኔን የምናወጣው በጾም ነው። የጾም ጥቅም ነው። እግዚአብሔርን የምናገኘው በጾም ነው። ሙሴ ሕግን የተረከበው በጾም ነው። ቤተክርስቲያን ያገኘው በጾም ነው። ጽላቱን የተቀበለው በጾም ነው። ሌላው የጾም ጥቅሙ በስውር የተሰወረንን ነገር የራቀንን ነገር እናገኝበታለን። የሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ ስንመለከት ሐና የምትባል ነቢይት ነበረች ይላል። 84 ዓመት ያህል መበለት ሆና ኖራለች። መላው እድሜዋ 106 ነው። ቤተ ክርስቲያን ብቻ ሳትወጣ የኖረችበት ነው 84ቱ ማለት ነው። በጣም አርጅታ ነበረ ይላል። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ ይላል። በጾም ወራት ከመቅደስ መለየት አያስፈልግም። ከተቻለ ሌሊት ሰዓታት፣ ጧት ስብሐተ ነግህ፣ ኪዳን፣ ካልተቻለ ቅዳሴ ላይ፣ ያም ካልተቻለ ማታ ሰርክ ጉባኤ እየተገኙ በጾም ወራት ከእግዚአብሔር ጋር መገናኘት ያስፈልጋል። ከመቅደስ አትለይም ነበረ በጾም ወራት ይላል። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች፣ የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትንቢት ተናገረች ይላል። እግዚአብሔር የራቀውን አቅርቦላት ስለ ክርስቶስ ስጋዌ፣ ስለ ክርስቶስ ሰው መሆን፣ ስለ ክርስቶስ መምጣት ተናገረች። ነቢያት በሙሉ እነ ኢሳይያስ ስጋዊ የተገለጸላቸው በጾም በጸሎት ነው። እነ ኤርሚያስ ስጋዊ የተገለጸላቸው በጾም በጸሎት ነው። እነ ዳንኤል ስጋዊ የተገለጸላቸው በጾም በጸሎት ነው። ሕዝቅኤል ከሩቅ ሆኖ በድንግልና ተጸንሶ በድንግልና እንደሚወለድ የተናገረው በጾም በጸሎት ነው። እና ጾም ብዙ ጥቅም አለው። ጾም ብዙ በረከት አለው። የጾምን ጥቅም በዚህ ሰዓት ዘርዝረን አንችልም። ኤልያስ ከሞት ያመለጠው ከሞት የዳነው በጾም በጸሎት ነው። 40 ቀን 40 ሌሊት እህል ሳይበላ ሳይጠጣ እግዚአብሔርም በጾም በጸሎት በስግደት ተማጸነው። እግዚአብሔርም ከሞት ሰወረው። ዛሬ በብሔረ ሕያዋን ያለው ኤልያስ ሞትን አላየም። ሞትን እንኳን እንዳናይ፣ ሞት እንኳን እንዳይነካን፣ ሞት እንኳን ጉዳት እንዳይደርስብን ያደርጋል ጾም ማለት ነው። ሌላው የጾም ጥቅም የስጋችንን ምኞት የስጋችንን ፈቃድ ያጠፋልናል። የነፍስን ቁስል ያደርቃል። ይሄ በዝሙት የቆሰለው ሰው ነፍሳችን ማለት ነው። በዘረኝነት የቆሰለው ነፍሳችን፣ በሌብነት የቆሰለው ነፍሳችን፣ በክፋት የቆሰለችው ነፍሳችንን ጾም ያለመልማታል፣ ይፈውሳታል፣ ያደርቃታል። ከእንስሳዊ ግብርና ጠባይም እንድንከለከል ያደርገናል። በጾም የተጠቀሙ አባቶቻችን ጾምን እንዲህ ይሏታል። የጸሎት እናት፣ የእንባ ምንጭ፣ የጽድቅ ደግሞ መሰረት ይሉታል አባቶቻችን። ጻድቁ አባታችን አቡነ ተክለ ሃይማኖትን በገድላቸው ላይ ስንመለከት ወወጠነ ጾመ እንተ ይእቲ እመ ኩሉ ምግባራት ይላታል። የምግባር ሁሉ እናት የምትሆነውን ጾምን ጸሎትን ጀመረ ይላል። ለብዙ ምግባራት የሚያነሳሳን የሚገፋፋን ጾም ነው። ጾምን በአግባቡ ልንጾም ይገባል ሁላችንም ማለት ነው። እንግዲህ ጾም ማለት ምን ማለት እንደሆነ ጌታ ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜ እንደ ግብዞች አትሁኑ በሚለው ርዕስ ተነስተን ግብዝነት ያልሆኑትን የሆኑ መስሎ መታየት፣ ያላደረጉትን ያደረጉ መስሎ መታየት፣ ማስመሰል ማለት ነው። በውሸት ራስን ማጽደቅ ማለት ነው። ሌላው ጾም ደግሞ እንዴት መጾም እንዳለበት፣ ጾም ማለት አንድ ከሚበላ ከሚጠጣ ራስን መከልከል፣ በሰዓታት ሊሆን ይችላል፣ በቀናት ሊሆን ይችላል፣ በዓመታት ሊሆን ይችላል። እንደገና ደግሞ ከስጋና ከሚያሰክሩ ከእንስሳት ተዋጽኦና ከሚያሰክሩ ነገሮች መከልከል እንዳለብን፣ ሕዋሳቶቻችን መጾም እንዳለባቸው ተመልክተናል። ጾም ማለት ነው። ስንጾም ደግሞ በንስሐ፣ በሐዘን፣ ራስን በማዋረድ፣ በፍቅር፣ በትህትና፣ በስግደት፣ መንፈሳዊ መጻሕፍቶችን በማንበብ መጾም እንዳለብን ተመልክተናል። እንደዚህ ከጾምን ደግሞ የጾም ጥቅሙ አንድ ከእግዚአብሔር ጋር እንደምንገናኝበት፣ እርዳታ እንደምናገኝበት፣ የራቀንን እንደሚቀርበን፣ የተሰወረ እንደሚገለጽ፣ የተዘጋው እንደሚከፈትልን፣ ያጣነውን እንደምናገኝ፣ ያስጨነቀን ነገር እንደሚወገድልን፣ አጋንንትን እንደምናሸንፍ ተመልክተናልና ሁላችንም ይሄንን ጾማችንን በአግባቡ ጾመን በረከተ ስጋ በረከተ ነፍስ እንድናገኝበት የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። እንደው ያለ አግባቡ በስጋ ፈቃድ ኢሳይያስ እንደተናገረው ጾመን እስራኤል ጾማችንን አልተመለከትክም፣ ስጋችን እስከሚመለጥ ጉልበታችን እስከሚቆስል ድረስ ሰግደን ስግደታችንም ጾማችንም አልተቀበልክም ብለው ማጉረምረም እንደጀመሩ እኛም ጾማችንን ያለ አግባብ ጾመን ቂም በቀል ይዘን፣ ክፋትን ይዘን፣ ተንኮልን ይዘን፣ ዘረኝነት ይዘን፣ የስጋ ፈቃድን እንኳን ማራቅ ሳንችል ጾመን እንደው ጾማችን ከንቱ እንዳይሆን በአግባቡ ጾመን በረከተ ስጋ በረከተ እንድናገኝ የአምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።